ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታ ነው። በመላው ዓለም የምትኖሩ የጌታ ቤተሰቦች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ እንግዲህ እንደ እግዚአብሔር መልካም ፈቃድ ከእግዚአብሔር ቃል አንድ ስፍራ ላካፍላችሁ ወደ እናንተ መጥቻለሁኝ። እግዚአብሔር አምላክ የተባረከ ይሁን። Share በማድረግ አገልግሎቱን እንድትደግፉ በጌታ ፍቅር ጠይቃችኋለሁ። የማካፍላችሁ የእግዚአብሔር ቃል በዚህ በመጽሐፈ ኢዮብ ምዕራፍ 29 ቁጥር 1 ጀምሮ ያለውን ቃል ነው። የትምህርቴ ርዕስ በ title ኡ ላይ እንዳስቀመጥኩላችሁ እግዚአብሔርን መፈለግ ከሁሉ ነገር ይበልጣል ይላል። እንግዲህ በዚህ ዘመን ወንድሞቼና እህቶቼ ይህንን ድምፅ የምትሰሙ በመላው ዓለም ሆናችሁ ይህን ቪዲዮ ለምትመለከቱ በየትኛውም ፍርሃትና እንቆቅልሽ ያላችሁ የአምላኬ እጅ በላያችሁ አሁን ይዘረጋል። እግዚአብሔር ጥበቃውን፣ ምሕረቱን፣ ቸርነቱን በእኛ ላይ አብዝቶ ይጨምራል። በዚህ ዘመን እንግዲህ እግዚአብሔርን የሚፈልጉ ሰዎች ብቻ ናቸው ማምለጥ የሚችሉት። ስለዚህ እግዚአብሔርን መፈለግ ከሁሉ ነገር ይበልጣል ብዬ አስቀምጨዋለሁ ማለት ነው። ወደ መልእክቴ ከመግባቴ በፊት ይህንን ቪዲዮ ለብዙ ሰዎች ተደራሽ እንዲሆን share አድርጉልኝ። የእግዚአብሔር ቃል በዚህ ምሽት ላይ ሊያበራላቸው የሚያስፈልጋቸው ሰዎች አሉ። የቃሉ ብርሃን ባሉበት ስፍራ እንዲበራላቸው እናንተ ደግሞ ሶስትም አራትም አምስትም ሆናችሁ የገባችሁ ሰዎች share እንድታደርጉላችሁ በጌታ ፍቅር ጠይቃችኋለሁኝ። እንግዲህ ዛሬ የማወራው ስለ እግዚአብሔር ጥበቃ ነው። ስለ እግዚአብሔር ጥበቃ ነው። ወገኖቼ ሆይ የእግዚአብሔር ጥበቃ በቤታችሁ፣ በኑሯችሁ፣ በእናንተ በሆነው ጉዳይ ላይ በኢየሱስ ክርስቶስ ስም ዛሬ ማታ ይገለጣል። ደግሞ እጸልያለሁ፣ ለብዙ ሰዎች አርነት ይሆናል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። በፍርሃት ፋንታ እምነትን፣ በሞት ፋንታ ሕይወትን እግዚአብሔር ዛሬ ይጨምርላችኋል። ኢየሱስ ያድናል። ከየትኛውም ከተከበባችሁበት የጠላት ከበባ እግዚአብሔር ዛሬ ያስመልጣችኋል አምናለሁ። ለብዙዎቻችሁ ዛሬ የነፃነት ምሽት ነው የሚሆነው። ስለዚህ share አድርጉት እባካችሁ። ብዙ ትውልድ ነፃ መውጣት አለበት። ለዳዊት እስራኤልን የሚያሳርፍበትን ኃይል በእርሱ ላይ እንዳመጣ በእናንተም ላይ የእግዚአብሔር ኃይል ዛሬ በዚህ ምሽት ይገለጣል። ክብር ለኢየሱስ ክርስቶስ ይሁን። ወደ እግዚአብሔር ቃል ከመግባቴ በፊት ስለ ቃሉ ጸልያለሁ። እየጸለይኩኝ እያለ ለብዙዎች share share እያደረጋችሁ የእግዚአብሔር ኃይል ከቃሉ ጋር እንደሚሰራ አምናችሁ share በማድረግ ለብዙ ሰዎች ተደራሽ አድርጉልኝ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታ ነው። ሃሌሉያ! ያድናል የናዝሬቱ ኢየሱስ። ወገኖቼ ሆይ አገልግሎት ማለት አንድ ሰው ቃሉን ሲናገር፣ አንድ ሰው share በማድረግ፣ አንድ ሰው ደግሞ share ያደረገውን በመቀበል ይሄ በቅብብሎሽ እግዚአብሔርን ማገልገል ይቻላል። ክብር ለኢየሱስ ክርስቶስ ይሁን። ለዚህ ነው በዮሐንስ ወንጌል መጽሐፍ ሲናገር የነገርኳችሁ ቃል መንፈስም ሕይወትም ያለው የእግዚአብሔር ቃል ነው ይላል። ክብር ለኢየሱስ ክርስቶስ ይሁን። ጌታችን ኢየሱስ ክርስቶስ ቃል በቃል ያስተማረው ትምህርት ነው። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። የእግዚአብሔር ቃል ለሞተው ነገር ሕይወትን የሚሰጥ ታላቅ ብርሃን አለው። ለሙታን ሕይወትን ይሰጣል። የሌለውን ነገር ካለመኖር ወደ መኖር ያመጣል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ስለዚህ የኔ ነገር ካለመኖር ወደ መኖር የሚመጣው በእግዚአብሔር ቃል ነው ብለን ካመንን እነግራቸዋለሁ። በዚህ ምሽት የለም ያላችሁት ጉዳይ፣ ጠፋ ያላችሁት ጉዳይ ቢኖር ዛሬ በዚህ ቃል እግዚአብሔር ወደ እናንተ አስገድዶ ያመጣላችኋል። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታ ነው። ሃሌሉያ። አሁን ሁላችሁም ባላችሁበት ስፍራ እጃችሁን ከፍ አድርጉና አብረን ጸልየን ወደ መልእክት ይገባለሁ። ሁላችሁም ባላችሁበት ስፍራ እጃችሁን ከፍ አድርጉና ተስማምታችሁ ከኔ ጋር አብረን ጸልየን ወደ ቃሉ እንገባለን ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። አብ አባት የዘላለም አምላክ እግዚአብሔር ሆይ፣ የተወደዱ ልጆችህ በየትኛውም ስፍራ ሆነው ይሄንን ቪዲዮ ለሚያዳምጡ ሁሉ ዛሬ ቃልህን ያስተውሉ ዘንድ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ብርሃንህን እንድታበራላቸው እኔ ባሪያህ በኢየሱስ ክርስቶስ ስም እጸልያለሁ። ባሉበት ስፍራ ላይ መንፈስህ በኢየሱስ ክርስቶስ ስም በእያንዳንዳቸው ላይ እንዲለቀቅ ጌታ ሆይ፣ ይህንን ቃል የተናገርኩኝ ለብዙ ሰዎች መፈታት እንዲሆን፣ ብዙዎች ለትውልድ ብርሃን የሚሆኑበትን መፍትሄ ከአንተ ዘንድ እንዲቀበሉ አባት ሆይ የእምነታቸው ኃይል በኢየሱስ ክርስቶስ ስም እንዲጠነክር፣ ማንነታቸው በቃልህ እንዲገነባ በጌታ በኢየሱስ ክርስቶስ ስም ዛሬ በዚህ ምሽት እኔ ባሪያ ጸልያለሁ። አቤቱ ቃልህን ታስተምረን ዘንድ እነሆ ጌታ እግዚአብሔር ሆይ በጸሎታችን እያለፍክ ብዙዎችን ከእስራታቸው ስለምትፈታ ተመስገን። ቃልህን ባርክልን። በክርስቶስ ኢየሱስ ስም ቃልህን ባርክልን፣ ቃልህን አስተምረን። ሃሌሉያ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ሕያው ነው። ሁሌም እንደምነግራችሁ የእኛ ጌታ የእኛ እግዚአብሔር ትናንትናም ዛሬም እስከ ዘላለም ድረስ የሚሰራ እግዚአብሔር ነው። በነቢያትና በሐዋርያት ዘመን ሲሰራ የነበረው ዛሬም ይሰራል። በያላችሁበት ሆናችሁ ይህንን ድምፅ ስትሰሙ የእግዚአብሔር ቃል ከታሰራችሁበት ፈቶ እናንተን ወደ ከፍታ ያወጣችኋል። የእግዚአብሔር ቃል ወደ ከፍታ የማውጣት ጉልበት አለው ወገኖቼ ሆይ። አሁን ስለ እግዚአብሔር ጥበቃ ለጥቂት ደቂቃ አወራለሁ። ከዚያም አብረን ደግሞ የምንጸልይበት time ይኖራል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ዛሬ መልካም ያደርጋል። በ comment ኦቻችሁ አምናችሁ እግዚአብሔር ዛሬ ለእኔ መልካም ያደርግልኛል እያላችሁ ጻፉ። ኢየሱስ ክርስቶስ ጌታ ነው። አንድ ሳልናገር የማልፈው ነገር ቢኖር በዚህ ዘመን የእግዚአብሔርን ፊት አብልጠን ልንፈልግ ይገባናል ወገኖች ሆይ። በእርግጥ የእግዚአብሔርን ፊት በመከራ ጊዜ ብቻ ሳይሆን በደስታም ጊዜ የጌታን ፊት ለመፈለግ ግዴታችን ነው፣ መፈለግም አለብን። ሆኖም ግን በዚህ ጊዜ ደግሞ አብልጠን የጌታን ፊት የምንፈልግበት time ነው። ጌታ ኢየሱስ ክርስቶስ በማቴዎስ 5 እና 6:7 ላይ የተራራውን ትምህርት ለደቀ መዛሙርቱ ሲያስተምራቸው እንዲህ አለ፣ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ይጨመርላችኋል ነበር ያለው። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። በዘመናት መካከል እየጨመሩና እየበዙ የሚሄዱት የእግዚአብሔርን ጽድቅ የሚፈልጉት ብቻ ናቸው ወገኖች ሆይ። መዝሙረ ዳዊት 34 ዳዊት ሲናገር እንደዚህ አለ፣ ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር አይጎድሉም ይላል። ክብር ለጌታ ይሁን። አያችሁ፣ ጊዜ ያወጣቸው፣ ገንዘብ የለወጣቸው፣ ገንዘብ የሰቀላቸው፣ ፊቱን የማይፈልጉ ሰዎች ሲራቡ፣ ያላቸው ነገር ሲበተን፣ እግዚአብሔርን የሚፈልግ ግን ከመልካም ነገር ሁሉ አይጎድልበትም ይላል ቃሉ። አንተ እግዚአብሔርን እየፈለግክ፣ አንቺ እግዚአብሔርን እየፈለግሽ፣ እነግርሻለሁ እህቴ፣ ከመልካም ነገር አትጎዲም። እመኚ። ሃሌሉያ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታ ነው። ባላችሁበት ሁናችሁ የጌታን ፊት የምትፈልጉ ሁሉ እኔ እንደ እግዚአብሔር ቃል እናገርባችኋለሁ፣ ቃል አወጣለሁ። አሁን በእያንዳንዳችሁ ላይ መለኮታዊ ጉብኝት ይሁንላችሁ። አሜን እያላችሁ ተስማሙ ወገኖቼ ሆይ። በእያንዳንዳችሁ፣ በደጃችሁ፣ በቤታችሁ፣ በትዳራችሁ፣ በስራ አቅጣጫችሁ ሁሉ በኢየሱስ ክርስቶስ ስም መለኮታዊ ጉብኝት ይሁንላችሁ። ሃሌሉያ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ድረስ ጌታ ነው ማለት ይሰራል ማለት ነው። ትናንት ሲሰራ የነበረው እግዚአብሔር ዛሬም በእኛ አልፎ ይሰራል እያለ ነው። ክብር ለኢየሱስ ክርስቶስ ይሁን። አሁን ወደ ቃሉ እሄዳለሁ። ቃሉን እግዚአብሔር ይባርክልናል። በቃሉ አልፎም ይናገረናል። ሁላችንም ይሄንን ቃል እየሰማን ይሄንን ቃል እያዳመጥን በእግዚአብሔር እጅ መዳሰስ ይሆንልናል ወገኖቼ።
ዛሬ ማን ነው በእግዚአብሔር እጅ መዳሰስን የሚሻ? ዛሬ ማን ነው እግዚአብሔር ይዳስሰኛል ብሎ የሚያምን? እንግዲያውስ ዛሬ መልእክት ይዤ ነው ወደ እናንተ የመጣሁት። በናዝሬቱ በጌታ በኢየሱስ ክርስቶስ የስሙ ስልጣን መፈታት ይሆንላችኋል። በኢየሱስ ክርስቶስ ደም መሸፈን መሰወር ይሆንላችኋል። እረ ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ! ያድናል የናዝሬቱ ኢየሱስ። አሁን ቃሉን በጌታ በኢየሱስ ክርስቶስ ስም አነባለሁ። በዚህ በኢዮብ መጽሐፍ ምዕራፍ 29 ቁጥር 1 ጀምሮ አነበዋለሁ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱሳችሁን በኢዮብ መጽሐፍ ምዕራፍ 29 ቁጥር 1 ጀምሮ ያለውን ቃል አውጡ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢዮብም ምሳሌውን ይመስል ዘንድ ደገመ፣ እንዲህም አለ። እግዚአብሔር ይጠብቀኝ እንደነበረው ጊዜ እንደ ፊተኛው ወራት ምን ነው በሆንሁ። በራሴ ላይ መብራቱ በበራ ጊዜ እኔም ጨለማውን አልፌ በብርሃኑ በሄድኩ ጊዜ በሙሉ ሰውነቴ እንደነበርኩ ጊዜ እግዚአብሔር ድንኳኔን በጋረደ ጊዜ ሁሉን የሚችል አምላክ ከኔ ጋር ገና ሳለ ልጆቼም በዙሪያዬ ሳሉ መንገዴ በቅቤ ይታጠብ ነበር በነበረ ጊዜ ድንጋዩ የዘይት ፈሳሽ ያፈስልኝ በነበረ ጊዜ ወደ ከተማይቱ በር በወጣሁ ጊዜ በአደባባዩም ወንበሬን ባኖርሁ ጊዜ ጎበዛዝት እኔን አይተው ተሸሸጉ፣ ሽማግሌዎችም ተነስተው ቆሙ። አለቶች ከመናገር ዝም አሉ፣ እጃቸውንም በአፋቸው ላይ ጫኑ። የታላላቆቹም ድምፅ አረመመ፣ ምላሳቸውም በተናጋቸው ተጣጋ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። አያችሁ እንግዲህ የኢዮብን መጽሐፍ የኢዮብን ያነበብኩላችሁን ክፍል ከማብራራቴ በፊት የእግዚአብሔር ጥበቃ ምንጩ የእግዚአብሔር አብሮነት እንደሆነ ላስረዳችሁ እፈልጋለሁ። በየትኛውም ዓለም ሆናችሁ ይህንን ትምህርት የምትከታተሉ ወንድሞችና እህቶቼ የእግዚአብሔር አብሮነትና ጥበቃ በዚህ ቃል በዝቶ ይጨመርላችኋል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ! ያድናል የናዝሬቱ ኢየሱስ። ወንድሜ ለአንተ በዝቶ ይጨመርልሃል። ይህንን ቃል በደንብ በመንፈስ ቅዱስ ሆነህ በደንብ አዳምጠው። እግዚአብሔር ዛሬ በየትኛውም ዓለም ሆነው ይሄንን ድምፅ ለሚከታተሉና ለሚሰሙ ሰዎች የእግዚአብሔር አብሮነት የእግዚአብሔር ጥበቃ በዝቶ ይጨመርላችኋል ነው እያልኩ ያለሁት። በዚህ ስፍራ ላይ የተናገርኩትን ቃል ለጥቂት ደቂቃ አወራበትና በውስጥ የእግዚአብሔር ያስቀመጠውን መልእክት ደግሞ አስተላልፋለሁ። በዚህ ቦታ ላይ ኢዮብ ይህንን የተናገረበት ምክንያት የሚገርማችሁ ነገር ቢኖር ስለ ኢዮብ ታሪክ ስታጠኑ በተለይ ከምዕራፍ 1 ቁጥር 1 ገብታችሁ ስትመለከቱ ኢዮብ እግዚአብሔርን የሚፈራ የእግዚአብሔር ጥበቃ የእግዚአብሔር አብሮነት ከእርሱ ጋር የሆነ ቅንና ታማኝ የእግዚአብሔር ሰው እንደሆነ ከመጽሐፉ ትረዳላችሁ ወገኖች ሆይ። በዘመኑ ካሉ ሰዎች መካከል እግዚአብሔር ያገነነው ሰው እንደነበረ ቃሉ በደንብ ያስተምራችኋል። ይህ ሰው በጣም የሚደንቃችሁ ነገር አንድ ቀን ላይ ሰይጣን አንድ ነገር አደረገበት። ሰይጣን ወደ እግዚአብሔር ሄደና እንዲህ አለ፣ የእግዚአብሔር መላእክቶች ወደ እግዚአብሔር በሚቀርቡበት ሰዓት ላይ ሰይጣን በዚያ ሰዓት ላይ ተገኘና እንዲህ ብሎ እግዚአብሔርን ጠየቀው። ምድርን ሁሉ ዞርኋት፣ በዙሪያዋም ተመላለስኩ፣ እናም አንድ ጻድቅ የሆነ ሰው አጣሁ። የሚገርም እኮ ነው። እግዚአብሔርን ነው እኮ ሰይጣን እንደዚህ የሚለው። ምድርን ሁሉ ዞርኳት፣ በዙሪያዋም ተመላለስኩ። ተመልከቱ። እናም አንድ ጻድቅ የሆነ ሰው አጣሁ አለ። ገና ሲናገርም እግዚአብሔር ደግሞ ስለ ኢዮብ መለሰና ኢዮብን ተመለከትከውን? እርሱ እኮ ጻድቅ ነው፣ ነቀፋ የለበትም፣ ድንቅ የሆነ ታማኝ ሰው ነው አለው። ልክ ይህንን ሲናገር ሰይጣን የመለሰለት ነገር እንደዚህ ብሎ ነበር። ወገኖች ሆይ እሱማ ቤቱን የእሱ የሆነን ነገር ስላጠርክለት ነው እንጂ አጥሩን ብታነሳ ኑሮ አንተን አይከተልህም፣ አንተን አያመልክህም፣ እንዲያውም በአንተ ላይ ያምጻል አለው።
የሚገርማችሁ ነገር ኢዮብ በሕይወቱ ላይ በእያንዳንዱ direction ላይ የእግዚአብሔር ጥበቃ ተሞልቶ ነበረ። በኢዮብ ሕይወት በኢዮብ ዙሪያ የእግዚአብሔር ጥበቃ የእግዚአብሔር አጥር ነበረ ወገኖች ሆይ፣ የእግዚአብሔር አጥር ታጥሮ ነበረ ወገኖች ሆይ። ሰይጣን ይህንን ነገር የተናገረበት ምክንያት ከዚህ በፊት ወደ እርሱ መጥቶ አጥሩ ሊያስገባው እንዳልቻለ፣ attack ሊያደርገው ቢፈልግ፣ ኢዮብን ሊፈትነው ቢፈልግ የእግዚአብሔር አጥር በዙሪያው ስለነበረ ወገኖቼ ወደ እርሱ መጥቶ ምንም attack ሊያደርገው እንዳልቻለ ከመጽሐፉ መረዳት ትችላላችሁ ማለት ነው። በእግዚአብሔር አጥር ታጥሮ ስለነበር ምንም ማድረግ እንደማይችል በማወቁ አማራጩ ወደ እግዚአብሔር መሄድ ነበረበት። እግዚአብሔር ግን እንደዚህ አለ፣ ባሪያዬ ኢዮብ የተከተለኝ እኔን ያመነኝ ከኔ ጋር የሆነበት ምክንያት ለዚህ ነገር አይደለም። የሚገርማችሁ ነገር ይህንን እግዚአብሔር ፊት ለፊት ባይናገርም የኢዮብን ማንነት ግን እግዚአብሔር ቀድሞ ያውቃል። ኧረ ክብር ለኢየሱስ ክርስቶስ ይሁን። እኔና እናንተን እግዚአብሔር አስቀድሞ ነው የሚያውቀን ወገኖቼ ሆይ፣ አንተን አስቀድሞ ነው እግዚአብሔር የሚያውቅህ። አንቺን አስቀድሞ ነው እግዚአብሔር የሚያውቅሽ። ክብር በአርያም ክብር በሰማይና በምድር ይሁንለትና ሃሌሉያ። ኧረ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። አያችሁ፣ ለዚህ ነው እግዚአብሔር ሲመልስለት ለሰይጣን እንደዚህ ነበር ብሎ የነገረው። እሱ ጻድቅ ነው፣ እሱ እኔን ይፈራል፣ ከነፍሱ በቀር እሱን እንደፈለክ መፈተን ትችላለህ፣ ነፍሱን ብቻ ምንም እንዳታደርግ ብሎ የሚተማመንበትን ባሪያውን አሳልፎ ሲሰጠው ትመለከታላችሁ። ወደ ቃሉ ስንመጣ አስቀድሜ ምዕራፍ 1 የተናገርኩት የእግዚአብሔር ጥበቃ በኢዮብ ሕይወት ዙሪያ ላይ ስለነበረ ሰይጣን ምንም ማድረግ እንዳልቻለ መመልከት እንችላለን። አያችሁ፣ አጥሩን አልፎ መግባት ስላልቻለ ወደ እግዚአብሔር መሄድ ነበረበት። ነገር ግን ከእግዚአብሔር ጋር ካወራ በኋላ ሲመለስ የእግዚአብሔር ጥበቃ ከልጆቹ ላይ፣ ከቤቱ ላይ፣ ከእያንዳንዱ ነገር ላይ ተነስቶ ስለነበረ ኢዮብ ያንን ዘመን እያስታወሰ በዚህ በምዕራፍ 29 ቁጥር 2 ጀምሮ ይናገራል። የእግዚአብሔር ጥበቃ ከኔ ጋር በነበረ ጊዜ ያለ። የሚገርማችሁ ነገር እንዲያውም ቁጥር 5 ላይ ገብታችሁ ስትመለከቱ ሁሉን የሚችል አምላክ ከኔ ጋር በነበረ ጊዜ ልጆቼ በዙሪያ የነበሩ አለ። ልጆቹ በዙሪያው የነበሩበት ሰዓት ያስታውሳል ወገኖቼ። የእግዚአብሔር ጥበቃ ከእርሱ ጋር ስለነበረ የእግዚአብሔር ጥበቃ ሲነሳ ግን፣ protection ኑ ሲነሳ ግን የኢዮብ ልጆች ጠላት እንደፈለገ ሲገድላቸው ሲበቀላቸው ትመለከታላችሁ ወገኖች። አንድ ነገር እንድታስተውሉ እፈልጋለሁ። ኢዮብ ሕይወት ላይ የመጣው ጥፋት፣ የመጣው ሞት፣ የመጣው ጨለማ ተጠያቂ የሚሆነው ራሱ ሰይጣን ነው፣ አጋንንት ነው፣ ዲያብሎስ ነው። በምድራችን ላይ አሁን እየተነሳ እየተከናወነ ያለው ጦርነት ምን ይመስላችኋል ወገኖቼ? እየተከናወነ ያለው በምድራችን ላይ በሀገራችን በተለያዩ ክፍለ ሀገራቶችና ክልሎች ላይ እየተከናወነ ያለው ጦርነት የእግዚአብሔር ጥበቃ ከምድሪቱ ላይ እየተነሳ መሆኑን ያሳየናል። እግዚአብሔር አምላካችን ምድራችንን ኢትዮጵያን እጁን እንዲጠብቃት፣ እጁ እንዲጋርዳት፣ ኃይሉ እንዲሸፍናት ዛሬ እንጸልያለን። እግዚአብሔር መልካም አባት ነው። ሃሌሉያ። በዚህ ቪዲዮ ይህንን ትምህርት የምትመለከቱ ሁሉ ለእናንተ የእግዚአብሔር ጥበቃና አብሮነት እንዲገለጥላችሁ፣ በዚህ ጦርነት በስተጀርባ ያለውን የአጋንንት ተልእኮ እግዚአብሔር አምላካችን ምንጩን እንዲያደርቀው ዛሬ ተስማምተን እንጸልያለን። ክብር ለኢየሱስ ክርስቶስ ይሁን። መፍትሄ ያለው ቤተ ክርስቲያን እጅ ላይ ነው ወገኖቼ ሆይ።
መፍትሄ ያለው ከቤተ ክርስቲያን እጅ ላይ ነው። ቁልፉ ያለው እነግራችኋለሁ እኛ እጅ ላይ ነው ያለው። እስኪ አንድ ነገር ላዘዛችሁ። ክብር ለኢየሱስ ክርስቶስ ይሁን። መፍትሄ ያለው እኔ እጅ ላይ ነው እያላችሁ ጻፉ። ግድ የላችሁም። መፍትሄ ያለው እኔ እጅ ላይ ነው እያላችሁ ጻፉ። አውጁ፣ አውጁ ወገኖቼ ሆይ ይህንን አዋጅ እግዚአብሔር ያጸናላችኋል። ክብር ለጌታ ይሁን። ሃሌሉያ። መፍትሄ ያለው እጄ ላይ ነው በሉ። ኢየሱስ በእጃችሁ ነው ያለ። ኢየሱስ በቤታችሁ ነው ያለ። መፍትሄው በእጄ ላይ ነው እያላችሁ ጻፉ፣ አውጁ። ነቢዩ ኢሳይያስ አስቀድሞ በመንፈስ ቅዱስ ይህንን በማየቱ ኢሳይያስ መጽሐፍ ምዕራፍ 60 ቁጥር 2 ላይ እንዲህ ብሎ ተናግሯል። ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል፣ በአንቺ ላይ ግን የእግዚአብሔር ክብር ይገለጣል። ጨለማ ምድርን ሲሸፍን ነቢዩ ይህንን ተመልክቶ ድቅድቅ ጨለማ አሕዛብን ሲሸፍን፣ በክርስቶስ ያመኑት ግን የክርስቶስ ብርሃን እንዲበራላቸው የክርስቶስ ብርሃን በእነሱ ላይ እንደሆነ ይናገራል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በእናንተ ውስጥ የክብር ተስፋ የሆነው ክርስቶስ ወገኖቼ፣ በአንተ ላይ በአንቺ ላይ የክብር ተስፋ የሆነው ክርስቶስ በእናንተ ላይ ያበራል፣ ይጋርዳችኋል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ወገኖቼ ሆይ በእኛ ውስጥ ያለው ተስፋ፣ በእኛ ውስጥ ያለው ብርሃን፣ በእኛ ውስጥ ያለው ኃይል፣ በእኛ ውስጥ ያለው መንፈስ በጨለማው ዓለም ካለው ይበልጣል። ወገኖቼ ሆይ እስኪ በያላችሁበት ስፍራ ሆናችሁ በ comment ላይ ጌታ ከኔ ጋር አለ እያላችሁ ጻፉ። ጌታ ከኔ ጋር አለ እያላችሁ ጻፉ። ወገኖቼ ሆይ ኧረ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታ ነው። ጌታ ከኔ ጋር አለ እያላችሁ ጻፉ። ግድ የላችሁ። ሃሌሉያ ሃሌሉያ። ጻፉ። ጌታ ከኔ ጋር አለ እያላችሁ ጻፉ። የትኛውም ወጀብ፣ የትኛውም ነጣቂ የአውሬው ክንፍ ዛሬ በኢየሱስ ክርስቶስ ስም ይሰባበራል። ሃሌሉያ። በዓለማችን ላይ የተነሳው ወጀብ በዚህ ሁሉ ተጠያቂ ማን ነው ብትሉኝ ሰይጣን ዲያብሎስ ነው። እግዚአብሔር ደግሞ የእኛን ድርሻ ከሰራን ስራውን ያፈርሰዋል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። የእግዚአብሔር ጥበቃ ከኢዮብ ላይ ተነስቶ ስለነበረ ኢዮብ ያንን ጊዜ እያስታወሰ ያለፈውን የእግዚአብሔርን ጥበቃ ሲመኝ ትመለከታላችሁ ወገኖቼ። በጨለማ ውስጥ በእርሱ ብርሃን ውስጥ አልፍ ነበር ይላል። በጨለማው ክብደት ውስጥ በእሱ ብርሃን አልፍ ነበር አለ። ብርሃን በጨለማ ውስጥ ማለፍ ይችላል ወገኖቼ። ጨለማ ግን በብርሃን ውስጥ ማለፍ አይችልም ወገኖቼ። ለዚህ ደግሞ ዳዊት ሲናገር እንደዚህ ብሎ ይናገራል። በመዝሙር 23 ላይ ገብታችሁ ስታነቡ እንደዚህ ብሎ ሲናገር ትመለከታላችሁ። በሞት ጥላ ውስጥ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ተመልከቱ። አንድ ምሳሌ ልነግራችሁ እወዳለሁ። በጨለማ ውስጥ ብርሃን ያልፋል ስላችሁ ድቅድቅ ጨለማ ውስጥ ሆናችሁ ብርሃን ብታበሩ ብርሃኑ በበራበት atmosphere ላይ ጨለማ ሊኖር አይችልም። ነገር ግን ጨለማን እንደ person አምጥታችሁ ይዛችሁ ልቀላቅልህ ብትሉት አይቻልም። ብርሃን ያጋልጠዋል። ዛሬ ላስተላለፍላችሁ የፈለግኩት መልእክት በዚህ ቃል ላይ የእግዚአብሔር ጥበቃ የእግዚአብሔር ብርሃን ከሁላችሁ ጋር ይሆናል ነው የምላችሁ። ሃሌሉያ ማላዳጋንያና ሁሉ የእግዚአብሔር ጥበቃ